ሃሌሉያ! እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክት ሁሉ አመስግኑት፣ ሰራዊት ሁሉ አመስግኑት፣ ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት። ሰማየ ሰማያት አመስግኑት፣ የሰማይ በላይም ውሃ እርሱ ፈጥሯልና ሆኑም፣ እርሱም አዟልና ተፈጠሩም። የእግዚአብሔርን ስም አመስግኑት፣ ለዘለዓለም አቆማቸው። ትእዛዝን ሰጠ አያልፉምም። እባቦች ጥልቆችም ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ነፋስም፣ ተራሮች ኮረብቶቹም ሁሉ፣ የሚያፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሽም የሚበሩ ወፎችም፣ የምድር ነገሥታት አሕዛብ ሁሉ፣ አለቆች፣ የምድር ፈራጆች ሁሉ፣ ጎልማሶችና ቆነጃጅቶች፣ ሽማግሌዎችና ልጆች የእግዚአብሔርን ስም ያመስግኑ። ስሙ ብቻውን ከፍ ከፍ ብሏልና ምስጋናውም በሰማይና በምድር ላይ ነው። የአሕዛብንም ቀንድ ከፍ ከፍ ያደርጋል። የቅዱሳንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ! አሁን የምትመለከቱት ይህ በሚኒያፖሊስ ሚኒሶታ በዛሬው ዕለት የሚወርደውን ከሰማይ የሚወርደውን በረዶ ነው። እኔ የሚደንቀኝ ይህም በረዶ እግዚአብሔርን እንዲያመሰግን ታዟል። ምስጋናውን እያቀረበ ነው። ልክ እንደዚህ በሚወርድበት ጊዜ የእግዚአብሔር ምስጢር፣ የእግዚአብሔር ሥራ ይገለጣል። ሰማይና ምድሩን የሚከድነው በረዶ እግዚአብሔርን ያመሰግነዋል። ይህንን ታላቅ ምስጢር ለማየት በሀገር ያላችሁ ኢትዮጵያውያን አትችሉም። ምክንያቱም ኢትዮጵያ የበረዶ የሚጥልባት ሀገር አይደለችም። ነገር ግን በምዕራቡ ዓለም ያላችሁ ሁሉ፣ በተለይ ቅዝቃዜ ቦታ ያላችሁ ይህንን የበረዶ ትርኢት ታዩታላችሁ። እግዚአብሔር የሚሰራውን ነፋሳቱን፣ ውሃውን፣ እሳቱን፣ በረዶውን ሁሉ የሚያዘው እግዚአብሔር የፈጠረውን እጹብ ድንቅ የሆነ ለዓይን የሚማርክ አስገራሚ የሆነ ተፈጥሯዊ ትዕይንት የምታዩ ሁሉ እግዚአብሔርን ታመሰግኑታላችሁ። ይህ ሁሉ ስራ እግዚአብሔር እንደሰራው ፈጣሪ እንዳለው ታውቃላችሁ። ተፈጥሮን ብቻ በማየት እግዚአብሔርን ማመስገን እግዚአብሔርን ማወቅ እንደሚቻል ታላቁ አባት ቅዱስ ዳዊት የተናገረው፣ ታላላቅ ፈላስፎችም እግዚአብሔርን በፍጥረቱ ስለ ስነ ፍጥረቱ እናውቀዋለን፣ ተፈጥሮ የእግዚአብሔርን መኖር ሰሪ እንዳላቸው ድምፃቸውን ከፍ አድርገው ይናገራሉ እያሉ የተናገሩት ትምህርት በዚህ ጊዜ ይገባቸዋል። እኔ በዚህ ማለዳ የተገነዘብኩት ይህንን ነው። በዚህ በበረዶ ውስጥ የአምላኬን የእግዚአብሔርን ስነ ፍጥረት ድንቅ ስነ ፍጥረት አያለሁ። ይህንን ለእናንተ ጋብዛችኋለሁ። በረዶ ሁሉ እግዚአብሔርን ያመሰግነዋል። እሳትም ነፋሳትም አውሎም ሁሉ እግዚአብሔርን ያመሰግኑታል። የእግዚአብሔር ስሙ የተመሰገነ ይሁን። መልካም ማለዳ በዚህ አካባቢ በላላችሁ እንደገና መልካም ምሽት ደግሞ በሀገሬ በኢትዮጵያ ላላችሁ።